ክቡራን ተመልካቾቻችን፣ ከ230 ኪሎ ሜትር በላይ ተጉዘን አዋሽ ፈንታሌ እንገኛለን። እንግዲህ በአዋሽ የተከሰተው በተለይ አስፓልቱን ለሁለት የከፈለበት ቦታ ላይ ነው የሚገኘው። ምናልባት እንግዲህ እንደዚህ ስንመለከተው እጅግ በጣም ትንሽ ሊመስል ይችላል። በጣም ከባድ ነው። መኪኖች አሁን ለማለፍ በመሀል አንዳንድ ድንጋዮችን እያስቀመጡ ያለበት ሁኔታ ነው ያለው። እዚህ አካባቢ ካለው መረጃ አንጻር እንግዲህ እስከዛሬ የነበረችው በሚዲያ ላይ ሲተላለፍ የነበረው አስፓልት በዚህ በኩል ያለው ብቻ ነው። አሁን ላይ ተጨማሪ ሁለት ቦታዎች ላይ ደርሷል። እንደገናም ወደ ታች ደግሞ ሄደን እናሳያችኋለን። ካሜራው ጠጋ አድርጎ ይህንን ያለውን ሂደት በደንብ ያሳየናል።
ክቡራን ተመልካቾቻችን፣ እንግዲህ እያያችሁት ነው ምስሉ ላይ። እዚህ በምስሉ የምትመለከቱት ደግሞ አስፓልቱ ምን ያህል እንደተሰነጠቀ፣ ምን ያህል ስፋት እንዳለው ማሳያ ነው። ወደ ታች ደግሞ ርቀቱን ጥልቀቱን በደንብ ማየት ትችላላችሁ። በጣም ወደ ታችም ሩቅ ነው። እነዚህ ደግሞ በምስሉ ላይ የምትመለከቷቸው አዲስ የመሰንጠቅ አደጋ የደረሱ ናቸው። እስከ ዛሬ ድረስ ያልተከሰቱ ነገር ግን አሁን ከትልቁ መሰንጠቅ ቀጥሎ ያለ ሁለት አዳዲስ የሆኑ አስፓልቶች አሁንም አዲስ ተሰንጥቀዋል። ይህ እንዲህ እንዳለ ደግሞ ሌላኛው እንግዲህ ከአስፓልቱ ወርደን ያለውን ለመመልከት እንሞክራለን። ከአስፓልቱ ወርደን ያለው ነገር ደግሞ እንደምትመለከቱት እጅግ በጣም በሚያስደነግጥ ሁኔታ ከፍተኛ የሆነ ክፍተትን ፈጥሯል። እንግዲህ የተለያዩ ሰዎች በዚህ ጉዳይ ላይ ሀሳባቸውን፣ አስተያየቶቻቸውን በተለያዩ የሚዲያ ሁኔታ ሲያጋሩ ቆይተዋል። አፍሪካ ለሁለት ልትከፈል ነው የሚል ሀሳቦችም አቅርበዋል። እንግዲህ ከዚህ በፊት በተለያዩ ቦታዎች ላይ ይህንን ክፍተት ሲለካ በእስክርቢቶ ነበር። አሁን ላይ ክፍተቱ በጣም ሰፍቶ በዚህ በምትመለከቱት ሁኔታ ምስሉ ገላጭ ስለሆነ ይህን ያህል ስፋትን ፈጥሯል ማለት ነው። እንግዲህ ከጊዜ ወደ ጊዜ እየጨመረ መጥቷል። ሀገራችን ኢትዮጵያ በተለይ ደግሞ በቅርቡ እየተከሰተ ያለው የመሬት መንቀጥቀጥ አደጋ እጅግ በጣም ከፍተኛ ነው። ሀገራችን ኢትዮጵያ በአንድ ሳምንት ብቻ ከ130 በላይ የመሬት መንቀጥቀጥ አደጋዎችን አስመዝግባለች። ይህም እጅግ በጣም ከፍተኛ መሆኑን የሚያሳይ ነው። ኢትዮጵያ በዓመት ታስመዘግባለች ተብሎ የሚታሰበው ከ5 እስከ 10 ነው። አሁን ላይ ግን በቀን ከ5 እስከ 18 20 ድረስ የተመዘገበባቸው ቀናቶች እንዳሉ በዘገባዎች እያደረስናችሁ መቆየታችን ይታወሳል። አሁን እንግዲህ በቦታው ላይ ተገኝተን ደግሞ እንደምትመለከቱት ይሄ ትልቅ ማሳያ ነው። እንግዲህ መሬቱ level ኡ ለራሱ ወደ ታች ወርዷል። ምናልባት ሰዎቹ ያሉበት ወደ ላይ ከፍ ያለ ነው፣ በዚህ በኩል ደግሞ ዝቅ ብሏል ማለት ነው። ይህ እንግዲህ ከፍተኛ ስጋትና ከፍተኛ የሆነ ጉዳትን እያስከተለ እንደሚገኝ ነው። እንግዲህ በዚህ ቦታ ላይ ተገኝተን ይሄ በምትመለከቱት ሁኔታ ይህንን ስፋት የፈጠረውን መጨረሻውን ለማወቅ ጥያቄዎችን ለአካባቢው ማህበረሰብ ጠይቀን፣ የተወሰነም ወደ ውስጥ ገባ ብለን መንገዶችን ቃኝተን ምን ያህል ኪሎ ሜትር ይሆናል ይህ ስንጥቁ የት ድረስ ነው የሚለውን ሀሳብ አቅርበን ነበር። በሰጡን መረጃ እንግዲህ ከዶፈን ተራራ እስከ ፈንታሌ ተራራ ነው። ይህ እንግዲህ ከ50 60 ኪሎ ሜትር በላይ በምትመለከቱት ሁኔታ ተሰንጥቋል ማለት ነው። ይህ እንዲህ እንዳለ ደግሞ እዚሁ ያስቀረነው በተለይ ደግሞ እሳተ ገሞራ ከተፈጠረበት ቦታ አልፈን ወደ ዶፈን ተራራ ለመጓዝ ሞክረናል። ወደዛም እንግዲህ ስንሄድ ይህ የምትመለከቱት እርጥበታማ ነገር ስንጥቅ ነው። ምናልባት በደንብ ቀርበን ስናየው ነው የምናውቀው። እነዚህን ስንጥቆች እንግዲህ እንደምትመለከቱት እጅግ በጣም ብዙዎች ናቸው። ይህ ስንጥቅ እስከ ዶፈን ተራራ እንደሚጓዝ ነው እንግዲህ መረጃ ያገኘ ነው። ይህ ማለት ነገራቱ እጅግ በጣም ከባድ ነው። በዚህ ቦታ ላይ እኛ የገጠመን እጅግ አስደንጋጭ ነገር አለ። እጅግ በጣም አስፈሪ ነገር አለ። ተአምርም አለ። የትኛው ሚዲያ ምናልባት እስካሁን ድረስ አልዘገበውም። ይህ በእኛ በኢትዮናስ እና በኢትዮናስ ቤተሰብ ቻናሎች የሚለቀቅ መረጃ ነው። ይህንን መረጃ እንግዲህ በቀጣይ ክፍል ወደ እናንተ ማደርሰው ይሆናል። እጅግ አስደንጋጭ ነው፣ ለማመን የሚከብድ ነው። ይህንን በቀጣይ ክፍል የምታገኙት ይሆናል። ቻናሉን subscribe አድርጋችሁ የደውል ምልክቱን ብትጫኑ በቀጣይ ክፍል የሚወጡ መረጃዎች ቶሎ ይደርሷችኋል። እንዲህ እንዲህ እያልን እንግዲህ ከዛም በኋላ ይህንን የተሰነጠቀውን ስንጥቅ ተከትለን የተወሰነ ጉዞ አደረግን። በስተመጨረሻም በተመሳሳይ እንግዲህ የተለያዩ ትናንሽ ቮልካኖች ለመውጣት ጥረት ሲያደርጉም በእይታችን ተመልክተናል፣ በካሜራችን ተመልክተናል። ያለው ነገር እንግዲህ ከባድ መሆኑን የሚያሳይ ነው። በመጀመሪያው ቪዲዮ እንዳያችሁት እንግዲህ እሳተ ገሞራ የተፈጠረበት ወይም ቮልካኖ ያለበት ቦታ power ኡ እንደሚታሰበው ቀላል አይደለም። በጣም ከባድ ነው። ከውስጡ የሚወረውረው ነገርም እንዲህ እንደቀላሉ የሚታይ አይደለም። የሚመለከተው አካል በዚህ ጉዳይ ላይ እንግዲህ አፋጣኝ የሆነ ምርምር እንዲያደርግ ጥሪ አስተላልፈን ነበረ በመጀመሪያው በለቀቅንላችሁ ቪዲዮ። ይህንንም ተከትሎ እንግዲህ ወደ አካባቢው ይህንኑ ጉዳይ የሚያጠኑ አካላቶች ይሄዳሉ ብለን ተስፋ እናደርጋለን። አሁን ላይ እንግዲህ ያለው ነገር በጥቂቱ ይህንን ይመስላል። አሁን ላይ ደግሞ ወደ ትምህርት ቤት እና የጤና ተቋማት ላይ የደረሰውን ጉዳት ለመመልከት እንቃኛለን። አሁንም እስከ ፍጻሜው አብራችሁን ቆዩ።
ታላቅ ቅናሽ ከዲኤምሲ ሪል ስቴት በመሃል አዲስ አበባ ለቡ መብራት ላይ በ65,000 ካሬ ሜትር የተንጣለለ ቅንጡ መኖሪያ አፓርታማዎችን በ aluminium formwork ጥንቅቅ ተደርገው እየተገነቡ ነው። ከስቱዲዮ እስከ ባለ አራት መኝታ በካሬ በ78 ሺህ ብር ብቻ በ8% ቅድመ ክፍያ እንካችሁ ይለናል። ውብ በሆነው ግቢው የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ለኤሌክትሪክ መኪና ቻርጅ ማድረጊያ ምቹና ዘመናዊ የተንጣለለ parking ን ጨምሮ ቤተ መጻሕፍት ይገኝበታል። እንዳያስቡ፣ የ50%ም የባንክ ብድር ተመቻችቶልዎታል። በአንድ ጀንበር የቤት ባለቤት ይሁኑ ይለናል። ይፍጠኑና የቤት ባለቤት ይሁኑ። ለበለጠ መረጃ በ0966 49 54 54 ወይንም በ0966 52 52 29 ላይ ይደውሉ። ዲኤምሲ ሪል ስቴት። የመሬት መንቀጥቀጡ ያደረሰውን ጉዳቶች በአካል በመገኘት እየተመለከትን እንገኛለን። እኔና ጋዜጠኛ ቤተልሔም ግርማ በቦታው ያሉ ሂደቶችን እየተመለከትን ነው። እንደምትመለከቱት ይህ ትምህርት ቤት ነው። በትምህርት ቤቱ ላይ የደረሰው ጉዳት እንደምትመለከቱት ነው። በሰዓቱ እንግዲህ ያው ብዙ ጊዜ እንደዚህ አይነት ክስተቶች ምሽት ላይ መከሰታቸው እንደ መልካም ነገር ቢቆጠርም ተማሪዎች ቢኖሩ በርካታ ጉዳቶችን ያደርሳል። እዚህ ውስጥ ላይ ደግሞ የምትመለከቱት በርካታ መጽሐፎች በተመሳሳይ ያው ፍርስራሽ እንደወደቀባቸው የሚያሳይ ነው። በዚህኛው side ደግሞ ጠረጴዛዎችና ወንበሮችም ጭምር ጉዳት ደርሶባቸዋል። ምናልባት የካሜራ ባለሙያው ወደ ውስጥ ያለውን ነገር ያሳያችኋል። እንግዲህ እየደረሰ ያለው ክስተት እንደ ቀላል የሚታይ እንዳልሆነ ይሄ ትልቅ ማሳያ ነው። እንደምትመለከቱት የዚህኛው ግድግዳ ፍርስራሽ ላይ ነው ቆመን የምትመለከቱን።
ቅድም መግቢያችን ላይ ወደዚህ ስንመጣ አህመድ እንዳሳየው ትምህርት መጽሐፎቹ ተዘረካክፈው፣ ዴስኮቹ ተበታትነው እንዲሁም ደግሞ ብሎኬቶቹ ወደ ታች ወድቀው ነበረ። ይሄም ደግሞ ከነዛ አንዱ በተጨማሪ ነው የፈረሰው። አሁን እየዘገብን ባለንበት ሰዓት ከትምህርት ቤቱ አንዱ ክፍል የሆነው በጣም በከፍተኛ ሁኔታ በመንቀጥቀጥ አንዳንድ ብሎኬቶች እየወደቁ ነበረ። ይሄም አንዱ ማሳያ ነው ማለት ነው።